በዚህ ሰዓት ከሀገር መውጣት በሚያስፈራበት ሰዓት እንግዲህ የ2026 ዲቪ መሙላት ተጀምሯል።
የት ነው የምሄደው? እኔ ማመልጥበትን መንገድ ፈልጉ።
ወይዘሮ ሮማን ከዚህ በፊት እንደምናውቀው ሄኖክ ልጄን ደፈረ በሚል ከሳው ነበር። አሁን ደግሞ አሳስረዋለች። ቆይ ቆይ ግን በላይፍ ቦይ መታጠብ እኔ እኮ እስከዛሬ ቅብጦት የሆነ የአለኝነት ስሜት ይሰማኝ ነበረ በላይፍ ቦይ ሰውነታችን ገላችን ስታጠብ። ነገሩ ግን ወዲህ ነው።
የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በላይፍ ቦይ ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በላይፍ ቦይ ይታጠባል። Like this was ለእኔ በጣም surprising፣ በጣም surprising። አላቅም ነበር like ባገኙት ሳሙና እና በላይፍ ቦይ እንደሚታጠብ። Okay፣ ለዛ ነው፣ okay።
My አስማት people፣ የኔ ምች ህዝቦች፣ አያችሁ ልዩነታችንን አያችሁ። በቃ ለምን እንደማንደማመጥ አያችሁ። ለምን መግባባት እንደሚያቅተን አያችሁ። በመካከላችን ይሄን የሚያክል gap ነው ያለው። እንደው እንዶድ ራሱ አላበቅል ብላ ነው እንጂ አዲስ አበባ እንደው እንዶድ በንቧይ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ጋዜጠኛውን አይታችሁታል? እኔ ልሸማቀቅልህ ይመስለኝ ሀብታም ቤት የሚገኝ ሳ ኧረ ተው፣ እኔ ካንተ ጎን ይሻለኛል። ተው ተው፣ ልዩነት ከሆነ እንደዚህ ነው እንጂ she doesn't even know ምንም በቃ።
ለነገሩ አይፈረድም በዚህ ኑሮ ውድነት ማለት ነው። ላይፍ ቦይ ይህን ያህል ገብቶ እንግዲህ እላዩ ላይ የተለጠፈች ይቺ 10 ብር የምትለው እንኳን አሁን ተረስታ ማለት ነው። በፊት 11 ብር፣ 10 ብር አንድ የተለጠፈው ብለህ ተከራክረህ እንደ መግዛት አሁን ደግሞ ጭራሽ በዚህ ልክ ስትሰሙት ትንሽ ትንሽ እነ አጃክስ እና እነ እንዶድን ይከፋቸዋል የሚል ስሜት አለው እኮ።
ደፋሪውን አስገብቼዋለሁ፣ እንዲያወጣ አድርጌ አስገብቼዋለሁ። አሁን ወጥተው አብረውት የሚበጠረቁ የነበሩ፣ ሲበጠረቁ የነበሩ ገና ሚዲያ ላይ ወጥታችሁ ከእሱ ጋር ለንደን ላይ specially ሆናችሁ ስታላግጥ የነበርክ አላግጥብሃለሁ ማለት ነው። ትገባላችሁ፣ እናንተንም ጭምር ነው ማስገባችሁ። ቃል ለምድር ለሰማይ። በተለይ ናቲ፣ እኔ በህይወት እያለሁ አንተ ለንደን ላይ እስር ቤት ካልገባ እኔ አንተ ብቻ አይደለም አብሮ የወጡት የተንዘላዘላችሁ የቦክስ እንትን የያዛችሁ ጠቅላላ ትገባላችሁ። እናንተ የጊዜ ጉዳይ ነው። ደፋሪው ሸቤ ገብታለች። ሂዱና አውጡታ፣ ሂዱ ቁሙለት።
አዎ እንግዲህ ወይዘሮ ሮማን እንደተናገረችው አሳስሬዋለሁ እያለች ነው። አረ ከዛም በላይ ደግሞ ለጥ ያለ እንቅልፍ ነው የተኛሁት እሱን በማሳሰሯ ማለት ነው። እሱ ደግሞ አላረኩም ሲል ሲከራከር ሰምተነው ነበር በባለፈው ቪዲዮ። እኔም አላረገም ብዬ አስቤ ነበር፣ ምክንያቱም እዛ ሀገር ላይ በእንደዚህ ልክ ያረጋል ብዬ አላሰብኩም ነበር። አሁን ግን እሱ አሳስሬዋለሁ፣ እያንዳንዱ ጥፍሯን፣ ሰውነቷን የነካውን ቦታ check ተደርጎ አሳስሬዋለሁ እያለች ነው። ከዛም በተለይ ደግሞ የተሻለ እንቅልፍ እየተኛው ነው እሱ በመታሰሩ እያለች ነው። ነገሩ ሳይከር አይቀርም። እስኪ ስለሱ ያወራች ሌላ ቪዲዮ አለ፣ እንመልከተው።
የምትመረቀን እንዲህ የምደሰት አይመስለኝም። በቀን ከመጣ በኋላ ለጥ ብዬ ተኝቼ እንደምታዩት ፍክት ብያለሁ። በበለጠ እንድፈካ ደግሞ የእንግሊዝ መንግስት ለምልሙልኝ፣ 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 ክበሩልኝ። ያ ገና የልጄ እያንዳንዷ የስሜት ሕዋሳቷ ስሯ ተመርምራ የተጎዳችውን እያንዳንዷን ለንደን ላይ ካሳ ከፍለው ቤቷን ሰጥተዋል። ገና በቃ ማን እያንዳንዱ ነገር በተደረገባት ነገር ካሳ እንድትካስ ጠበቃ የመንግስት ጠበቃ አለ፣ ከባድ ጠበቃ። ነገር ግን እኔ ያቆምኩት ግድንግድ የግል ጠበቃ ቀንና ሌሊት ሰርቶ በአጭር ጊዜ ውስጥ ገቢ እንዲደረግ ስላደረገልኝ የማይሳነው አምላክ ክብር ምስጋና ይግባክ። አብራችሁ ስትበጠረቁ ሄና ሄና እናቅሻለን፣ አንቺን እኮ በጣም እኮ ሄናዬ በጣም ምርጥ ሰው ነሽ እኮ አንቺ እኮ እናቅሻለን እኮ ታውቂዋለሽ። አሁን ሂጂና እዚህ ሀገር ምግብ ቤት እኮ የለም፣ ምግብ ቤት የለ፣ እስር ቤት ምግብ ማቀበል የለ፣ ምን የለ። ገቢ
ከሱ ወገን እንግዲህ ምንም የመጣ መረጃ የለም። በእሱም ጓደኞች ሆኑ ዙሪያው ባሉ ሰዎች ለማጣራት ሞክሬ ነበር። ምንም የመጣ መረጃ የለም። ወይዘሮ ሮማን ግን ስትፎክር ነበር። ከዛ በኋላ እንግዲህ አሁን ውጤቱ እዚህ ሆኗል ማለት ነው። ሄኖክ እስር ቤት ውስጥ ነው በዚህ ሰዓት ያለው። በጣም የሚያሳዝን የሚያሳዝን መረጃ ነው። በዚህ ልክ ይሆናል ብዬ፣ እውነትም እሱ ያደርጋል ብዬ ይህን ነገር አልጠበቅኩም ነበረ። ያው አንዳንዴ እኛ ባሰብናቸው መንገዶች ሳይሆን ነገሮች በእውነተኛ እውነት ተደብቃ አትቀርምና በዚህ መልኩ ሆኗል ማለት ነው። አስደናቂ አስደናቂ beatbox ነው ደግሞ በዘወትር ወይም ደግሞ ኢቢኤስ ጋዜጠኛው የታየው። እስኪ እንመልከት። Wow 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 ዘወትር wow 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 wow! አንደኛ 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 beatboxer! ያልታየ ተሰጥኦ እዚህ ጋር ወጣ አትልም። የሚገርም ነው። አንደኛ ስራ።
አሁን መቼም ቬሮኒካ ስላለፈላት ነው እንጂ ድሃ ተነስቶ የፈለገ 40 ጊዜ እንዲህ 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 ቢል would we say it was the devil? We wouldn't. We would not say Illuminati ነው። We wouldn't say anything. ግን የሆነ ትንሽ someone we feel like ይሆናል የሆነ መልካም ነገር ያ ልጅ እንደዚህ የሚሉት ኢሉሚናቲ ናቸው እንዳለኝ ማለት ነው። Cracks me up every time. ግን የሆነ sometimes I think ምን ያህል እምነታችን የደከመ ቢሆን ነው፣ like በእግዚአብሔር ማመናችን ምን ያህል የሞተ ቢሆን ነው that we think any person who's successful is ሴጣኑ መሆን አለበት። ትንሽ ያለፈለት ሰው ሁሉ ሴጣኑ መሆን አለበት። Like, why? ማለት የምናምነው አምላክ ምንም አያደርግልንም ብላችሁ ነው የምታስቡት ወይንስ በእምነታችሁ ያን ያህል ጽናት የላችሁም ወይንስ ምንድን ነው? Like, honestly, because like I said, if it was just anybody እዚህ ጋር ባካችሁ እርዱኝ ባካችሁ ምናምን ነገር ብሎ እንዲህ ቢላችሁ you wouldn't say, "That's the devil." You'd just be like, "Oh man, a poor person." So like ምን እግዚአብሔር አያሳልፍም ብላችሁ ነው የምታስቡት ነው ምንድን ነው ነገሩ? Like, what is it? Explain it to me. What's the thinking behind that?
ባለፈው ቪዲዮ ሰርቼላችኋል አይደለ? ስለ ቬሮኒካ። ቬሮኒካ መጨረሻ ቪዲዮ አካባቢ ላይ እሷን አስገብቼው ነበር እና በተጠቀመችው sign አንዳንዴ እኮ ማለት ነው ግዴታ ኢሉሚናቲ መሆን አይጠበቅባችሁም ያንን ነገር ያንን sign ለመጠቀም ማለት ነው። እንደውም እሷ እንደዚህ አይነት ነገሮችን እፈራለሁ ስትል ነበረ። አድናቂዎቹ ከ backstage መጥተው እንደዚህ በይ እንደዚህ በይ አብረን እነሳ እንደዚህ አይነቶችን ነው እኔ እፈራለሁኝ። ምክንያቱም ከሰው የሚመጣባትን feedback ኡ ትንሽ ከበድ ስለሚል ማለት ነው። ይኸው አሁንም እሷም እንደምታቀርበው ማለት ነው። ባለፈውም እንግዲህ የምስክር ወረቀቶቿን ስለ ቤተክርስቲያን ለቤተክርስቲያን ስረዳ የነበረው፣ ከዛም በላይ ደግሞ ብዙ በጎ አድራጎትን ስታደርግበት የነበረውን ሰርተፍኬት ወደኛ ይዛ መታ ነበር አይደለ? ስለዚህ ቬሮኒካ አሁንም አሁንም ያው የእሷን እውነት ማውጣት ስላለብኝ ያወጣውን YouTuber ደግሞ እኔ አውቀዋለሁኝ። የማይደረግ ከሱ የማልጠብቀው ነገር ነው። በባለፈውም በሱ ልጅ ጉዳይ ማለት ነው በቤኪ የማይሆን ስራን የሰራው ግን account ኡን እናዘጋበት እንደዚህ እንደዚህ ይሆናል አይደለ? የማይሆን የማይሆን አባባል ሲል ስለነበረ ስለሰማሁት በጣም ደብሮኝ ነበር። አሁን ደግሞ በቬሮኒካ እንደዚህ ሲል እሷም ምላሽ ሰጥታለች። የእሷም እንግዲህ እንደዚህ positive thinker የሆኑ ሰዎች ደግሞ በዚህ ልክ ተረድተዋት ሀሳቧን ለመግለጽ more ከእሷ ጋር መሆናቸውን ለማሳየት እንደዚህ አይነት ቪዲዮ ሲሰሩ ሳይ እኔም ቪዲዮ መስራት ስላለብኝ ነው። ምክንያቱም ያው reality መውጣት ስላለበት ማለት ነው። ንጹሕ የእግዚአብሔር ልጅ መሆኗን ማለት ነው። ከዛን ሲቀጥል እሷ እንዳለችው ደግሞ በቃ በእግዚአብሔር ላይ አያልፍልን እንደዛ ነው የምታስቡ። በእግዚአብሔር እኮ ከዛ በላይ ይታለፋል እኮ አይደል እንዴ? ከእግዚአብሔር ቀጥሎ ነው እኮ ሰይጣን ያለው። So ታዲያ በእግዚአብሔር ትልቅ እምነት ኖራችሁ ይገባል። ለእግዚአብሔር የቀረበ ሰው እኮ ከዛ በላይ ነው የሚያድገው። እንደውም ይሄ ትንሽ ነው። እግዚአብሔር የሚያሳድገው ሰው ጥጉን ጥጉን ነው የሚያሳየው ከእግዚአብሔር ሲመጣ ማለት ነው።
ልጅህ ከእውቀት የራቀ ነው። አስረዳነው አስረዳነው ሊገባው ግን አልቻለም። አራት ሲካፈል ለአራት ስንት እንደሆነ ራሱ አያውቅም። አራት ሲካፈል ለአራት አታውቅም? አራት ሲካፈል ለአራት ስንት ነው? አራት። አራት እንጀራ አለኝ። ያለኝን አራት እንጀራ ለአንተ፣ ለእናትህ፣ ለወንድምህ፣ ለእህትህ እኩል እኩል ባካፍላችሁ ስንት ስንት እንጀራ ይደርሳችኋል?
አራት እንጀራ ለአራት ሰው ማካፈል አይቻልም።
ለምን?
መቼ አካፍለህን ታውቃለህ አባዬ? አራቱንም ብቻህን ነው የምበለው።
Dirty mind ደስ የሚል ትስራለች።
2026 የ diversity visa lottery ወይም ደግሞ DV ማለት ነው ከአሁኑ ሰዓት ጀምሮ መሞላት ተጀምሯል። ስለዚህ ከዚህ ሰዓት ጀምሮ መሙላት ትችላላችሁ ማለት ነው። ነገር ግን ከመሙላታችሁ በፊት እዚህ ጋር DV 2026 instruction የሚለውን ቀድማችሁ አንብቡ። ከአንድ ጊዜ በላይ እንዳትሞሉ፣ ከ6 ወር በላይ ያለፈውን ፎቶ እንዳትጠቀሙ። መሙላት ከፈለጋችሁ ትክክለኛውን link ቴሌግራም ቻናል ላይ post አድርጌላችኋለሁ። የቴሌግራም channel link ሙሴ ሰለሞን ብላችሁ ማግኘት ትችላላችሁ። አለበለዚያ ደግሞ link ኡን bio ላይ አስቀምጬላችኋለሁ። ይህንን ቪዲዮ ለጓደኞቻችሁና ለቤተሰቦቻችሁ share አድርጉላቸው።
ያው እንግዲህ በዚህ ሰዓት ከሀገር መውጣት ትንሽ ያስፈራል። ምክንያቱም የምንሰማው ነገር በጣም በጣም አሰቃቂ ነው። በዛ ላይ ደግሞ ኢትዮጵያውያን በቤሩት ላይ ያሉት በጣም አሰቃቂ ሁኔታ ላይ ነው ያሉት። አሁን ላይ የሚዘንበው ሰዓት ነው የሚቃጠሉት። ዛሬ ይሁን ነገ በቃ ቁጭ ባላችሁበትም የምትጠፉበት ሰዓት ነው። ብዙ live ላይም ብዙ ነገሮችን እያየን ነው። ምክንያቱም ከየት መጣ ባልታሰበ ድንገተኛ ጦር ፊት ለፊታችሁ ሰው ሲሞት ታያላችሁ። በጣም በጣም ኢትዮጵያውያን ጭንቅ ውስጥ ናቸው ያሉት።
የት ነው የምሄደው? እኔ ማመልጥበትን መንገድ ፈልጉልኝ። ሀና እዚህ ቤሩትን መጥቷል። ዛሬ መፈንዳት ጀምሯል። ሰዎቹ ቤት የሉም። ይሁን የተተኮሰው ጭሱን ካየሽ እዛ ጋር እኔ ምንድን ነው የምሆነው? እኔ ግራ ገብቶኛል። መንገድ ፈልጉልኝ፣ መንገድ ፈልጉልኝ። ሀና ይኸውና አጠገባችን ነው። ይኸው ጭሱን እዩ። ወይኔ ጌታ ሆይ።
ያው እንግዲህ በዚህ ልክ ማለት ነው ኢትዮጵያውያኖች በቤሩት የሚገኙ ጭንቅ ውስጥ ናቸው ያሉት። Sorry፣ ትንሽ የሚረብሽ ድምፅ አለ አይደለ? ከጀርባ ቤት እየተሰራ ስለሆነ ነው። እና ኢትዮጵያውያኖች በጣም በጣም ጭንቅ ውስጥ ናቸው ያሉ። የኢትዮጵያ ሕዝብ ብቻ አይደለም። ያው እንግዲህ ከሀገር ሀገር ከሀገር ሀገር ጉዳዩ በጣም እየከረረ ያለበት ሁኔታ ነው። በጣም ብዙ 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 ሺህ ሚሳይሎች ነው ከአንዱ ሀገር ወደ አንዱ ሀገር እየተመለከትን ያለ ነው። በጣም የሚያስፈራ ወደ ሶስተኛው ዓለም ጦርነት የምንገባ ያክል እየተሰማኝ ነው። በጣም ከባድ ሁኔታ ላይ ነው አሁን ያሉበት ሁኔታ ማለት ነው። በዚህ መልኩ እንግዲህ ከሀገር መውጣት ሀሳብ ካላችሁ ሙሉ መረጃ ይዤላችሁ መጥቻለሁ። ተከታተሉትና ያው በዚህ መሰረት ሞልታችሁ good luck አይደል የሚባለው።
Exactly ነገ መስከረም 22 መሙላት የሚጀምረው DV 2026 እንዲያው ቀድማችሁ ብታውቁት የምለውና part 154 በለቀቅኩት ቪዲዮ ላይ ጥያቄዎቻችሁ ተነስቼ ዛሬ ዋና ዋና almost ሁሉንም በሚባሉ ጥያቄዎቻችሁ እመልስላችኋለሁ። በስተመጨረሻ ደግሞ ሶስት ወሳኝ የሚባሉ tips መጨረሻ ላይ አስቀምጥላችኋለሁ። ይሄን ቪዲዮ ከመጀመሪያ እስከ መጨረሻ ተመልከቱት፣ ታተርፉበታላችሁ። በጣም በጣም ታተርፉበታላችሁ። እንዲሁም ለወዳጅ ለቤተሰቦቻችሁ share አድርጉ። So guys, let's go። አንድ፣ ፓስፖርት ያስፈልጋል ወይ? ፓስፖርት አያስፈልግም። ሁለተኛ፣ 10ኛ ክፍል የጨረስን አይሆንም ወይ? አይሆንም። ሶስተኛ፣ ዲፕሎማ ያለን ሰውስ? ዲፕሎማ አይሆንም። አራተኛ፣ ዲግሪ ያለንስ? ዲግሪ ይሆናል። አምስተኛ፣ 12ኛ ክፍል ውጤት ያልመጣልንስ? DV ከውጤት መጣ አልመጣ አያያዝም። 12ኛ ክፍል ከጨረሳችሁ ችግር የለም፣ መሙላት ትችላላችሁ። ስድስተኛ፣ ዘንድሮ 11ኛ ክፍል ነኝ፣ መሙላት እችላለሁ ወይ? ይሄ በራሳችሁ ወስኑ። የ12ኛ ክፍል ውጤታችሁ ላይደርስላችሁ ይችላል ብዬ ስለምሰጋ ማለት ነው። ሰባተኛ፣ የዲቪ ውጤት መቼ ይመጣል? May 3 2025 በፈረንጆች አቆጣጠር ውጤቱ ይለቀቃል። በዚህ መሰረት 11ኛ ክፍል ተማሪዎች ይህን ታሳቢ ብታደርጉ። ስምንተኛ፣ አረብ ሀገር፣ አፍሪካ፣ ደቡብ አፍሪካ፣ አውሮፓ ሁነን መሙላት እንችላለን? አዎ ትችላላችሁ። ዘጠነኛ፣ ከአሜሪካ ሁነን መሙላት እንችላለን ወይ? አዎ ትችላላችሁ። 10ኛ፣ እርጉዝ ነኝ፣ ከሞላሁ በኋላ ብወልድስ? ችግር የለውም። አሁን ሙዪ፣ DV ከደረሰሽ በኋላ ልጅሽ include ማድረግ ትችላለሽ። 12ኛ፣ የ12ኛ ክፍል አልጨረስኩም፣ ከእናቴ ወይም ከአባቴ ስር መሙላት ትችላለህ ወይ? አዎ ትችላለህ። 13ኛ፣ አዲስ የተወለደ ልጅ ፎቶ ማንሳት አለብን ወይ? አዎ ፎቶ ማንሳት አለባችሁ። 14ኛ፣ የት website እንሙላ? ይሄኛው website ውስጥ መሙላት ትችላላችሁ። 15ኛ፣ ምን አይነት ፎቶ መሆን አለበት? Passport size photo፣ white background። 16ኛ፣ በቴክኒክና ሙያ ተማሪ ነኝ፣ መሙላት እችላለሁ ወይ? I think በቴክኒክና ሙያ ተማሪ ሆናችሁ መሙላት ትችላላችሁ። Vocational school የሚል መስፈርት ብታሟሉ የሚል አለ። ስለዚህ መሙላት የምትችሉ ይመስለኛል። በራሳችሁ በደንብ አረጋግጡ። 17ኛ፣ ከአሜሪካ ሆኖ ሰው ቢሞላልን የተለየ ጥቅም አለው? የተለየ ጥቅም የለውም። 18ኛ፣ ከኢትዮጵያ ውጭ የሆነ ሰው ሊሞላልን ይችላል ወይ? አዎ ሊሞላላችሁ ይችላል። ምንም ችግር የለውም። የመጨረሻውና 19ኛ፣ ምንም አይነት ኢሜይል ከዲቪ ሎተሪ አይደርሳችሁም። ኢሜይል የሚባል አይላክላችሁም። ከሞላችሁ በኋላ confirmation number ብቻ ነው screenshot የምታደርጉት። ወደ መጨረሻው ወሳኝ ሶስት tip ኦች እንግባ። አንደኛ፣ የትምህርት ደረጃ እንደምንም አደርጋለሁ ብላችሁ የምታስቡ ሰዎች መሙላት ትችላላችሁ። በዚህኛው ልባችሁ የፈቀደው ማድረግ ትችላላችሁ። ሁለተኛ፣ ሞልታችሁ ከጨረሳችሁ በኋላ ኢሜይል የሚባል አይደርስላችሁም። ትናንት በ part 154 የለቀኩት በደንብ አላስተዋልኩትም ነበር። ኢሜይል ሳይሆን confirmation number ካልመጣላችሁ ደግማችሁ submit ማድረግ አለባችሁ ለማለት ነው። ስለዚህ confirmation number እስኪመጣላችሁ ድረስ submit ማድረግ አለባችሁ። አንዴ confirmation number ከመጣላችሁ አለቀ። ድጋሜ submit ማድረግ የለባችሁም። ኢሜይልም አይላክላችሁም። በዚህ ይታረም። ይሄኛው እንደዚህ ውሰዱት። የመጨረሻውና ሶስተኛ DV ስትሞሉ በ60 ደቂቃ ውስጥ መሙላትና መጨረስ አለባችሁ። ካልሆነ 60 ደቂቃ ካለፋችሁ ድጋሚ ያስጀምራችኋል። That's it, guys. So ቤተሰብ ለሁላችሁም መልካም የሆነ እድል እመኝላችኋለሁ።
ሁላችሁ እንግዲህ መሙላት የምትፈልጉ፣ family ምናምን የሚፈልጉ ካሏችሁ፣ እናንተ መሙላት ከፈለጋችሁ እዚሁ አስቀምጥላችኋለሁ link ኡ ማለት ነው። እዚህ ጋር በምታዩት ገብታችሁ website ነው፣ እሱ ላይ መሙላት ትችላላችሁ ማለት ነው። ምን ምን ማሟላት አለብን የሚለውን ደግሞ ያው እሱ በነገራችሁ መሰረት ሁሉንም በስነ ስርዓት አሟልታችሁ መሞከር ትችላላችሁ ማለት ነው። እና የረሃ ቤተሰቦቼ ቆይታችን ይህን ይመስል ነበረ። ያው እንግዲህ እንደተዝናናችሁ በይበልጥ ደግሞ ቁም ነገር እንደያዛችሁ ባለሙሉ ተስፋ ነኝ፣ አልጠራጠርም። እዚህ ድረስ ካያችሁት subscribe እና like ማድረጋችሁ እንዳይረሳ። በ next video እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ።